የኢትዮጵያ ኦሎምፒክ ኮሚቴ በእነ ኃይሌ ገብረስላሴ ላይ ክስ መሰረተ። የኢትዮጵያ ኦሎምፒክ ኮሚቴ ሀሰተኛ መረጃዎች ተሰናድተውብኛል በሚል በሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቴኒስ ፌዴሬሽን አቶ ታምራት በቀለ እንዲሁም የኢትዮጵያ ቦክስ ፌዴሬሽን አቶ ኢያሱ ወሰን ላይ በኢትዮጵያ ኦሎምፒክ ኮሚቴ የቀረበው አቤቱታ ተገቢና ሀሰተኛ ነው በሚል ክስ ተመስርቶባቸዋል። በተያያዘ ዜና የኢትዮጵያ ኦሎምፒክ ኮሚቴ የባንክ አካውንት እግድ ተነስቷል። ዛሬ 8 ሰዓት ላይ በቀረበው ፌዴራል የመጀመሪያ ደረጃ ፍርድ ቤት የአቤቱታ ሰሚ ችሎት የኢትዮጵያ ኦሎምፒክ ኮሚቴ የባንክ አካውንት እግድ ተነስቷል። እግዱን የኢትዮጵያ ኦሎምፒክ ኮሚቴ የባንክ አካውንት እንዲያንቀሳቅስ የተወሰነ ውሳኔ የሚያነሳ ነው። የኦሎምፒክ ኮሚቴ የከሰሱት ጠበቆች በቦታው የተገኙ ሲሆን በችሎቱ ያላቸውን ሰነድ በሙሉ አቅርበዋል። ከውሳኔው ውስጥ የተበየነ የፍርድ ቤት ውሳኔ አቤቱታ ያለው አካል ቅሬታውን እንዲያቀርብ በር የከፈተ ነው። ጉዳዩን አስመልክቶ የኢትዮጵያ ኦሎምፒክ ኮሚቴ በወቅታዊ ጉዳይ ዙሪያ በነገው ዕለት ከጠዋቱ 4 ሰዓት ጀምሮ በጽሕፈት ቤቱ ጋዜጣዊ መግለጫ እንደሚሰጥ ተሰምቷል።